አዲስ ነው የምታደምጡት እስከ ሌሊት 7 አብረነን ሄሎዲ። በመላው ዓለም ያላችሁ ደግሞ ደወል አድርጉ በስካይፕ አድራሻችን ኢትዮ ኤፍኤም 7.8 ላይ። የመጀመሪያው ሄሎዲ ወደ እንግዲህ ሲያትል አሜሪካ አድማጭ አለ እየተባለ ነው።
Hello።
Hello።
እንዴት አመሸህ? እንዴት ዋልክ? እንዴት ነህ? እንዴት ነህ?
ልክ ነሽ፣ አትሳቀቂ።
እንዴት
ይዟችኋል?
ዋላችሁ ነው።
እንዴት
እንዴት ይዟችኋልም ያስኬዳል።
እኛ ጋር እንዴት አመሻችሁ ነው።
አዎ።
እኛ ጋርማ መሆን ያለበት እንዴት ብለህ አልተኛችሁም ነው ማለት ያለበት።
እንዴት አልተኛችሁ?
አዎ፣ እኛ ጋር ገና 2 o'clock ሊሆን ነው አሁን።
ገና ምሳ በልታችሁ።
አዎ፣ ጥሬ ስጋ ያው ሲያትል ይታወቃል።
ማለት ጥሬ ስጋ በሲያትል ይታወቃል።
ጥሬ ስጋ ተበልቶ ዝናብ ነው። አዎ፣ አሜሪካን ሀገር ከሁሉም ከተሞች በጥሬ ስጋ ሲያትል በጣም ነው የሚታወቀው። ሁሉም ሰው ወደዚህ ሲመጣ የመጀመሪያ ስራውና የሚጠይቀው ነገር ጥሬ ስጋ አምጡልኝ ነው የሚለው ሲያትል።
ስለዚህ የሀረር ሰንጋ እንደሚባለው የሲያትል ሰንጋ ነው።
የሲያትል ሰንጋ ማለት ነው። አዎ።
ዝም ብዬ ሳስብ ግን ወይ ስጋ ቤት አለህ ወይ ደግሞ ዘመዶች ይኖራቸዋል ብዬ አስባለሁ።
ስጋ ቤት አላቸው።
አዎ፣ እና አንዳንድ ሰው መጥቶ ከዚህ ጥሬ ስጋ ይዞ ይሄዳል ሌላ ከተማ ሲሄድ።
ወደ ዲሲ።
አይ እውነቱን እንነጋገር ከተባለ
ወደ ዲሲ ጥሬ ስጋ ይሄዳል።
ላክልን።
እርግጠኛ ነኝ አዲስ አበባ መተህ ታውቃለህ? መቼ ነው የመጣኸው?
አዎ፣ መጥቻለሁ።
እንድታወዳድርልኝ ስለፈለኩኝ ነው።
ለመጣ ያው ከአዲስ አበባ ጋር ምንም ነገር አይወዳደርም፣ ግን እዚህ ካሉት ነው።
እዛ
እዚህ በየ state ኡ ካሉት I think የ weather ኡም ቦታውም ይመስለኛል ያሉት እዚያ ያሉት ከብቶች ጥሩ ናቸው። ቅድም ታዴ እንዳለው የሀረር ሰንጋ እንደሚባለው ማለት ነው።
በጣም የተማሩ ሰንጋዎች
እና የተማሩ።
የተማሩ ናቸው።
የተማሩ ግን ማለት እሺ፣ ጥሬ ስጋው ላይወዳደር ይችላል። ዋጋውስ ይወዳደራል ወይ?
ዋጋው እንኳን I think አገር ቤት ውድ ነው። አገር ቤት በጣም ውድ ነው።
ላክ ላክ ላክልን ላክልን ሰንጋ ከዛ ወደዚህ የማዘፈን ኧረ በነገራችን ላይ
ላክ እንዳለ
ጥሬ
የጎስሽ አልፎ ነው አርፎ ልቧን
ልቧን አልፎ።
አልፎ ልቧን አልፎ።
አዎ ይዘጋጃል።
ልቧን አልፎ እሱ ዘፈን ይዘጋጅ እና ሲያትል ዝናባማ ነው፣ ቀዝቀዝ ያለ አየር ነው ያለው።
አይ በጣም ደስ ይላል።
ያው ትንሽ ክረምቱ እየገባ ስለሆነ እንደዚህ አይነት አየር ነው ያለው።
ስለዚህ በጎሳዬ ዘፈን ሞቅ ማለት ፈልጋችኋል ማለት ነው።
በጎሳዬ ዘፈን ሞቅ ይደረግልን እና ከተቻለ ደግሞ I think ትናንት እና ከትናንት ወዲያ የለዛ award ነበርና አጋጣሚ ሆኖ last year ስመጣ እድሉን አግኝቼ ተካፍዬ ነበር። በጣም ጥሩ ዝግጅት፣ የሚበረታታ ነው እንዲህ አይነቱ ነገር። ዘንድሮ ዝግጅቱ ሲደረግ ቀድሞ አርቲስቶች ሲመረጡ ዋናን ነገሮች ዝም ብዬ እከታተል ነበር እና ያየሁት ነገር ትንሽ ማለት እንዲህ አይነት ዝግጅት እንዳልኩት ሊበረታታ ሲገባው ግን አላስፈላጊና እንደዚህ ደረጃውን ያልጠበቀ ነገር ስናይ ደግሞ ምናልባት ይህ ዝግጅት ብዙ እድሜ ላይኖረው ይችላል የሚል አይነት ስሜት ስለፈጠረብኝ ነው።
እንዴ አልገባኝም። ምንድን ነው ማለት ምን?
እንግዲህ የሚሸለሙት ሰዎች ያው መቼም እኛ እዚህም ብንሆን እንሰማለን። ሙዚቃ ሲወጣ የወጡትን ሙዚቃዎች እንከታተላለን። እንግዲህ ለዛ 9ኛ ዓመቱን ሲያከብር የባለፈው ዓመት የወጡ አልበሞች፣ የወጡ ነጠላ ዜማዎች፣ የወጡ ፊልሞች እየተባለ ነው የሚሸለመው እና ባለፈው ዓመት እንግዲህ ቢያንስ አንድ አምስት ስድስት አልበሞች ወጥተዋል፣ ሰምተናል። ከዛ ውስጥ expect አድርገን ይሸለማል ብለን ያሰብነው ጎስሽ አልበም ከወጡት ውስጥ በጣም የተደመጠ፣ ከነበሩት አልበሞች በጣም ማለት እንደዚህ ይቀራረባልን ብለህ የምትለው አይደለም እና ስለዚህ እንዲህ አይነት አልበም ይሸለማል ብለን ስንጠብቅ እንዳልኩ
ግን አንድ ጥያቄ ልጠይቅ። ግን አሁን ጎሳዬ ይሸለም ብለህ vote አድርገሃል?
እኔ ከዚህ ሆኜ vote አድርጌያለሁ እና እንዳልኩ ልዩነትም ነበረው። እኔ በወቅቱ የነበረውን የ vote እንትን screenshot አድርጌው ነበር እና እንዳልኩ በጣም gap ነበረው። ስለዚህ ምንም ይሄ ሁሉም ሰው ሊያው የሚችል ነገር ነው።
አሀ፣ የጎሳዬ አልበም ብዙ ድምጽ ነበረው ማለት ነው።
አዎ፣ እኔ vote ያደረኩት ለጎሳዬ አልበም ነው። ከዛ
ስለዚህ እንደ አንድ አድማጭ vote አድርጌ ያለውና ስላልተሸለመ ቅር ብሎኛል ነው።
አዎ፣ አይ ቅሬት እንደ አንድ አድማጭ ብቻ ሳይሆን አሰራሩ ጥሩ አይደለም። ምናልባት የሚቀጥለው ዓመት እንዲህ አይነቱ ነገር ዝግጅቱን ያበላሸዋልም ብዬ አስባለሁ።
ግን እኮ አሁን በውጭው ዓለም አንዳንዴ ለምሳሌ ኦስካርን ብታይ odd የሆኑ ፊልሞች ገበያ ላይ ጥሩ ያልሆኑ በጣም በባለሙያ ተገምግመው ጥሩ ነው ተብሎ የሚሸለሙበት አጋጣሚ አለ።
አዎ፣ ግን በባለሙያ ስትል እንግዲህ ባለሙያዎች መጀመሪያ ሙዚቃው ሲወጣ I think vote ወደሚል ባለሙያ ከሆነ vote ማድረግም አያስፈልግም። Publicly ለሰውም መስጠት አልነበረበትም። በቃ ባለሙያዎች አይተው መወሰን ነበረባቸው። ህዝብ ግን ካልክ ያሳያል። Percentage ኡ በጣም gap ነበረው እና አልበም ሲወጣ ደግሞ ሙሉ አመት የተሰማ አልበም እና ምንም መውጣቱንም የማታውቀው ሙዚቃ አውጥተህ ስትሸልም ግራ ነው የሚገባ። ማለት ከጀርባው ምንድን ነው ያለው? እንዲህ አይነቱ ነገር አስፈላጊ ነው ወይ? እንዲህ እንዲህ አይነት ነገር እና ይሄ ነገር እንዳይቀጥል በአጭሩ እንዲቀጭ አድርገዋል እና አዘጋጆቹ በደንብ ሁኔታውን ቢያዩት የሚቀጥለው አመት አንደኛ አርቲስቶቹ ውድድር ውስጥ መግባት አንፈልግም ይላሉ። ዝግጅቱ ማለት የሚያበረታታው ተተኪ ሙዚቀኞችን የማበረታታት ነገሩ ይጠፋል እና በጥንቃቄ መስራት አለባቸው።
እስቲ እንግዲህ ብዙ ነገሮች ያው ሲባሉ ሲጻፉ ነበርና ከዛ አንጻር አንተም የራስህን አመለካከት ማንጸባረቅህ ሊያስወቅስ አይገባም። ለማንኛውም እንግዲህ በውድድሮች ላይ ሁሉንም የሚያስደስት የሽልማት ዝግጅት በምድር ላይ የትም የለም። ግን እንዳልከው ሁሉም ሰው የኔ የሚለውን ወይም ደግሞ የሚወደው ነገር ቢሸለምለት የተሻለ ነው። ከዛ አንጻር እንግዲህ የራስህን አስተያየት እናከብራለን። ለዚህም ነው የመረጥከውን የጎስሽን ዘፈን እኛም የምንጋብዝህ።
በጣም ነው የማመሰግነው ታዲያስ አዲስ። እንዳልኩት እኔ ስለ የኔን የግል ብቻም ሳይሆን በአሰራር ደረጃ ጎሳዬም ስለሆነ ሳይሆን ሌሎችም አርቲስቶች ቢሆን እንዲህ አይነቱ ነገር እንዳይደረግባቸው ለዛ ፕሮግራሙን አይቶ ይቅርታ መጠየቅ ካለበትም የሚቀጥለው ዓመት ማስተካከል ካለበት እንዲያስተካክልም ጭምር ምክሬን ለመተው ነው። በጣም ነው የማመሰግነው ስለተሰጠኝ ዕድል።
መልካም ቀን ብለናል። ባባይ ቻው። አድማጫችን ከሲያትል።